الرحيم. الحمد لله رب العالمين، وصلى الله وسلم وبارك على سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، ዛሬ ኢንሻአላህ የደርሳችን 75ኛው ክፍል ሲሆን የደርሳችን ርዕስ አዲስ ርዕስ ነው። ትላንትናው አራተኛውን ማን ነው የሸፈታንን ክፍል አይተን ነበረ። ዛሬ ደግሞ የምናየው አምስተኛውን እና የመጨረሻውን የመኽረጆችን ቦታ ይሆናል ማለት ነው። እሱም ማን ነው? ስለ ኸይሹም በተመለከተ ትላንትና ስለ ሁለት ከንፈሮቻችን በሁለት ከንፈሮቻችን ስለምናወጣቸው አራት ፊደሎች ነበር የተማርነው። ዛሬ ደግሞ የቃዒዳ አሉጋ አልዓረቢያ እንግዲህ የመጨረሻውን የመውጫ ቦታ ላይ ነው የምናየው ማለት ነው። የአረበኛ ፊደሎች 28 ፊደሎች ናቸው። 28ቱን ፊደሎች ይህንን ትምህርት የዛሬውን ደርሳችንን ከጨረስን በኋላ ይህን ደርስ የዛሬውን ርዕሳችንን ካጠናቀቅን በኋላ እንግዲህ እያንዳንዳቸው ፊደሎች በእያንዳንዱ የፊደል መውጫ ቦታዎች ላይ ማን ማን እንደወጡና ስንት እንደወጡ ቆጥረን እንደርስባቸዋለን። ከቻላችሁ እናንተም ወደኋላ ሙራጃ እያደረጋችሁ መለስ ብላችሁ በትክክል ወጥተዋል አልወጡም ወይስ የቀረ ፊደል አለ ወይ የሚለውን ታረጋግጣላችሁ እናንተም ማለት ነው። እንደ አጠቃላይ ደግሞ እነዚህ ቃዒደት ኑራንያን ወይም እነዚህ ሕሩፍ አልሂጃ የምንላቸው የአረበኛ ፊደሎችን እነሱን ሕሩፍ አልሂጃኡን ወይም ደርስ አልአወል ቃዒደ ኑራንያ ላይ ደርስ አልአወል የምናያቸው ሕሩፍ አልሂጃዎች እነዚህ 28ቶቹን እነሱን ኢንሻአላህ በተግባር እየቀራው ቦታቸውን እናረጋግጣለን። በትክክል እዚህ ቦታ ላይ ነው ወይስ አይደለም የሚለውን ከኔው እጀምራለሁ ማለት ነው። እና እናንተ ደግሞ ራሳችሁን ትፈትሻላችሁ ማለት ነው ኢንሻአላህ ቢኢዝኒላህ። ጠይብ፣ ሌላ አስተያየት ጥያቄ ካላችሁ ክፍት ነው። እንግዲህ ምንጊዜም መድረኩ ክፍት ነው። መጠየቅ ትችላላችሁ፣ አስተያየት መስጠት ትችላላችሁ፣ ሀሳብ መስጠት ትችላላችሁ። በደርሱ ላይ ስህተት ካለ፣ የመማር ማስተማር ችግር ካለ ሀሳብ መስጠት ትችላላችሁ ኢንሻአላህ። ጠይብ፣ ወደ ርዕሳችን ወደ ትምህርታችን እንግባና ኻሚሰን መኽረጀል ኸይሹም ነው። አምስተኛውና የመጨረሻው ኸይሹም ነው። ኸይሹም ማለት አፍንጫ ማለት ነው። ወልኸይሹም ያኒ በዚህ በኸይሹማችን ታዲያ በአፍንጫችን የምናወጣው ፊደል ወይስ ያወጣጡ ከይፍያ እንዴት ነው የሚለው መጀመሪያ ስናይ አፍንጫችን እንዴት አድርጎ ነው የሚወጣው በምን አይነት መልኩ ነው ስንል ሁወ ኸርቁ الأنف المجذب إلى داخل الفم المركب فوق غار الحنك ማለት ነው። ያኒ አፍንጫችን ቁጥት ሲል ለምሳሌ አንድ ሰው ሲቆጣ ምን አፍንጫህን ትነፋለህ ይባላል አይደል? ሰው አንድ ልጅ ሲያኮርፍ ወይም አንድ የሆነ ሰው ካኮረፈ ቁጥት ካለ አፍንጫህን ምን አፍንጫህን ትነፋለህ፣ ምን አፍንጫሽን ትነፊያለሽ ምናምን ይባላል አይደል? ጀዛኩሙላህ ኸይር። ስለዚህ አሁን አፍንጫችን ተቆጣ ሲቆጣ ምን ይሆናል ማለት ነው? ይነፋል። ወዳኺል አልፈም ወደ ውስጥ ወደ አፋችን ወደ ውስጠኛው ክፍል እንትን ሲሆን ይከፈታል ማለት ነው። በዛን ሰዓት ምን ይሆናል? ኩምትር እንደማለት ሲል ወደ ውስጥ ስንስበው ጉናን እናወጣለን። ጉና የሚባለው ድምፅ ምን አይነት ነው? ወልጉና ጉና የሚባለው ራሱ هي صوت يخرج من الخيشوم ሆኖ لا عمل اللسان فيه ማለት ነው። ምላስ እዚህ ቦታ ላይ ተግባር የለውም። ከአፍንጫ የሚወጣ የሆነ ድምፅ ጉና ይባላል። እንዳጠቃላይ وصوت لذيذ يعني ከአፍንጫችን የሚወጣ ድምፅ ምን ይባላል? صوت أغنى مركب من جسم النون ولو تنوينا والميم مطلقا لا عمل اللسان فيه. في حرف النون نجد أن طرف اللسان مع أصول الثنايا العليا قد حبس الهواء من الخروج من الفم فيخرج من الخيشوم فتحي الأنف يعني አፋችን ወይም አፍንጫችንን በመክፈት معبرا عن صوت الغنة وكذلك في الميم فقد انطبقت الشفتان ግጥም ይላሉ።
حسبة الهواء من الخروج كذلك فخرج من الخيشوم معبرا عن الغنة። ጉና የሚሆነው ወይም ጉና የሚተባለው ድምፅ የሚወጣው ምን ላይ ነው? ኑን ላይ ነው። يعني ويخرج منه الغنة ጉና የሚባለው ድምፅ ይወጣል። ይሄ ጉና ደግሞ የሚወጣው ምን ላይ ነው? ኑን በምንቀራ ጊዜና ሚምን በምናወጣ ጊዜ። النون والتنوين ኑንና ተንዊንን ስናወጣ፣ والميم እንደዚሁም ሚም ላይ مطلقا በማንኛውም ባህሪያ፣ أي أن صوت الغنة صوت لازمة للنون والميم ለኑንና ለሚም ጉና ላዚም ነው፣ የማይቀር ነገር ነው። سواء كانتا مفتوحتين يعني متحركتين أو ساكنتين أو مظهرتين يعني متحركان ቢሆኑ وكذلك ሳኪንም ቢሆኑ ወይም ደግሞ ግልጽ የሚደረጉም ቢሆኑ ወይም ኢድጋም የሚደረግም ቢሆኑ ወይም ደግሞ የሚሸሸጉም ቢሆን ኢኽፋእን በምናደርግ ጊዜ ኢድጋም በምናደርግ ጊዜ ማለት ነው። በሌላ አባባል ኢዝሃርም ስናደርግ ምን ይሆናል ማለት ነው? ጉና ይኖራል ማለት ነው። وهي في النون والميم በኑንና በሚም ጊዜ لا في غيرهما በሌሎች ፊደሎች ላይ አናገኘውም። ተንዊን ላይ እናገኛለን ብለናል። ተንዊን በምናወጣ ጊዜ ተንዊን ምን ጊዜም ምን ይዛል ብለናል? አስሉ ኑንን ይዟል። ስለዚህ ከኑን ጋር የተገናኘ ነገር ነው። እንዳጠቃላይ ጉናን የምናገኘው በኑንና በሚም ጊዜ ነው። ምን ሲሆኑ ኢዝሃርም ስናደርግ ኢድጋምም ስናደርግ ኢኽፋእም ስናደርግ ጉና እናደርጋለን ማለት ነው። ومن طبيعي ከባህሪው አንዱ أن لكل حرف جزءا من نفس يخرج معه لكي يسمع صوت ذلك الحرف سواء قل ذلك النفس أو أكثر. يعني ትንፋሻችን ቀለል ያለም ቢሆን ወይም እንደዚህ በዛ ያለ ትንፋሽ ወይም ድምፅ ብናወጣም بحسب ما سنذكر يعني من تفصيل في صفة الهمس በሀምስና በጀህር ጊዜ እናገኘዋለን። وهذا النفس الخارج مع الحرف لابد أن يجد منفذا يخرج منه إلى خارج، وهذا يأتي مع كل حروف لأن النون والميم لأن اللسان يحبس الهواء تماما عن الخروج من الفم حال نطق النون. ኑንን በምናገርበት በምናወጣበት ጊዜ ለምሳሌ إن في ذلك ስንል إن الله ስንል إن ሲል ሚወ يعني ኢድጋምን በምናደርግ ጊዜ እያንዳንዱ ቦታ ላይ ምን እናገኛለን? ጉና እናገኛለን። መራቲቦች እንግዲህ የጉና መራቲብ አለው። አራት መራቲቦች አሉት ጉና። በአራት ዋና ዋና መራቲቦች ወይም ክፍሎች እናየዋለን ጉና እንዳጠቃላይ። አወል እንግዲህ የመጀመሪያው አክመል የሚባለው ነው። አክመል ማለት ጀምዕ ነው። ለምሳሌ ሙሉ ከሚለው ሙሉዎች ከሆነ ብዙ ናቸው፣ ወይም ደግሞ በጣም ለማጋነን አሁን ለምሳሌ አንድ ሰው ቆንጆ ለማለት አህለል ዓለም ይላል። የዓለም ቆንጆ ያኒ ማጋነን አይደለ? በጣም እንደማለት ነው። እንግዲህ በጣም ቆንጆ እንደማለት ለማለት ቆንጆና በጣም ቆንጆ ይለያያል አይደል? ቆንጆ ነው ግን ያኛው በጣም ቆንጆ ነው፣ ይሄ ጥሩ ነው፣ ከዚህ ግን ይሄኛው ጥሩ ነው ይባላል አይደል? ያኒ የተሻለ ማለት ነው። ስለዚህ ይሄኛው አክመል በጣም ሙሉ የሆነ ወይም ከፍ ያለ ደረጃ ያለ የሆነ ما تكون ذلك في النون والميم مشددتين والمدغمتين በጣም እንግዲህ ጉና ከፍ ያለ ደረጃ ባለ ደረጃ ጉና የሚወጣበት አንዱ መራቲብ ሲሆን እሱ ምንድነው? ኑንና ሚም ሸዳ በሚሆኑ ጊዜና ኢድጋም በሚሆኑ ጊዜ አክመል ይባላል። ለምሳሌ إن ثم وآتوهم من مال الله فمن يعمل مثقال ذرة يعني ሱረቱ ዛሪያ እነዚህ ነገሮች ምን ይባላሉ? አክመል ይባላል። ሁለተኛው መራቲብ ደግሞ الثاني غنة كاملة ሙሉ የሆነ ጉና ይባላል። ይሄኛው ደግሞ ቅድም እንደነገርኳችሁ ቆንጆ በጣም ቆንጆ እንደሚባለው ወይም ይሄ ጥሩ ነው ይሄኛው ግን በጣም ጥሩ ነው እንደሚባለው አይነት ማለት ነው።
ስለዚህ وتكون في النون والميم المخفتين ለምሳሌ ኑንና ሚም ኢኽፋእ በሚደረጉበት ጊዜ አሁንም ጉና ይገኛል። ለምሳሌ كنتم هم به ስንል ሚም ከሚም ሳኪና ቀጥሎ ባ ሲመጣ ኢኽፋእ ነው አይደል? በሚም ሳኪና አሕካም ባ የምን ፊደል ነው? የኢኽፋእ ፊደል ነው። ስለዚህ هم به ስንልና كنتم توعدون ስንል كنتم አያችሁ፣ ኑን ሳኪናዋን ደግሞ ኢኽፋእ በምናደርግባት ጊዜ ከኑን ሳኪና ቀጥሎ ታ መጥቷል። በዚህ ሰዓት ኑን ሳኪናው በኑን ሳኪና አሕካም ታ የኢኽፋእ ፊደል ስለሆነ ማለት ነው። ሶስተኛው ያኒ ጉነቱ ናቅስ የምንለው ነው፣ ጎደሎ የሆነ ጉና ማለት ነው። وتكون في النون والميم الساكنتين المظهرتين يعني ኑን ሳኪን ሆኖ ኢዝሃር የሆነ ጊዜ ናቅስ ይባላል። ለምሳሌ أنعمت ሱረቱል ፋቲሓ ላይ እናገኘዋለን። أنعمت عليهم ምን ስንል አሁን ይሄ ጎደሎ የሆነ ጉና ማለት ነው፣ ያልተሟላ። أنعمت عليهم غير። በነገራችን ላይ ይህን ሱራ ስንቀራ ይህን አያ أنعمت ብሎ ነው የሚቀራ። أنعمت يعني ኑኑን በፈትሐ ነው ብዙ ቃሪዎች የሚቀሩት፣ ብዙ ኢማሞች ራሱ ሳይቀሩ ስንሰማ ተከትለን ከኋላ أنعمت عليهم ሲፈልጉ እንዳውም አይኑን ራሱ የማይቀሩትም ቃሪዎች አሉ። أنعمت ብለው ማለት ቀርቶ أنعمت عليهم፣ እንዳውም أنعمت عليهم غير يعني لا حول ولا قوة إلا بالله። በጣም ከባድ ነው። ይህን ማስተካከል መቻል አለብን ሁላችንም የዚህ ችግር ካለ። አራተኛውና የመጨረሻው መራቲብ ደግሞ አንቀስ የሚባለው ነው። ቀደም አክመል እና ካሚል እንዳልነው አሁን ደግሞ እዚህ ናቅስ ብለናል። ከናቅሱ ደግሞ አንቀስ፣ በጣም አንቀስ የሆነ በጣም ጎደሎ የሆነ ማለት ነው። ምን ሲሆን ነው? ما تكون وتكون في النون والميم المتحركتين ኑንና ሚም ሙተሐሪክ ሲሆኑ የተሐረኩ ሲሆኑ ለምሳሌ ሐረካቸው ፈትሐ ከስራ ማለት ነው። ለምሳሌ نعم العبد إنه أواب ይለዋል። نعم ስንል ምን ይሆናል? نعم العبد إنه أواب የሚለው ላይ نعم ሲል አንቀስ ነው ማለት ነው። ናቂስ፣ አንቀስና ካሚል፣ አክመል ግልጽ ነው። ወጀዛኩሙላህ ኸይር። እንግዲህ እንዳይወሰበሰብባችሁ የዛሬው የርዕስ የትምህርታችን ርዕስ ምንድነው? ኸይሹም ነው። ኸይሹም በተመለከተ ነው ያየነው። በአፍንጫችን የምናወጣቸው ፊደሎች ሁለት ናቸው። አኑን ወልሚም አልሙሸደደታን ወልሙድጊመታን ወልሙዝሂረታን ወልሙኸፈታን በሚሆኑ ጊዜ በሁሉም ወይም ደግሞ ሙጥለቀን ያኒ በሙጥለቅ በሆነው በማንኛውም ሐረካ ላይ በሐረካም ሆኖ በሚመጡ ጊዜ ጉና የምናደርጋቸው የፊደል አይነቶች ነው ያየነው። ይሄ ጉና የምንለው አራት መራቲብ አለው ብለናል። አክመልና ካሚል፣ ናቂስና አንቀስ በማለት ይከፈላል ብለናል። ኢንሻአላህ የተቀረው መራቲብ ደግሞ ነገ እናየዋለን። የጉናውን መራቲብ በዚህ ጨርሰናል። ሌላው ቀጣይ ደግሞ መራቲብ ጉና እንደገና ሸዳውን በተመለከተ ሌላ መራቲብ አለው። እሱን እናያለን በነገው ደርሳችን ማለት ነው። ወጀዛኩሙላህ ኸይር። የዛሬውን ደርሳችንን በዚሁ እጨርሳለሁ፣ ደቂቃ እንዳላበዛባችሁ ማለት ነው። ወአኺረን እንግዲህ ያው የተለመደውን የሀገራችንን ሁኔታ እንደምታውቁት ወሊላሂ አልሐምድ በጣም ትልቅ ደስ የሚል ዜና እየሰማን ነው። አመርቂ የሆነ ውጤት እየመጣ ነው። ድል እየተደረገ ነው በተለያየ ቦታ። አገራችን አሁን እፎይ የሚል እስትንፋስ ላይ እየደረሰች ነው ማለት ነው። እንግዲህ ኢንሻአላህ አላህ መጨረሻውን አላህ ያሳምረው። እልቂቱን አላህ በቃ ይበልና ረሕመቱን በቅርብ አላህ ያድርግልን። አላህ ሲያዝን፣ አላህ ረሕመቱን ሲያወርድ እንግዲህ ቀላል ነው። እንደምታውቁት ለአላህ ሁሉ ነገር ቀላል ስለሆነ إذا أراد شيئا أن يقول له كن فيكون ነው። ያኒ አላህ ስብሓነሁ ወተዓላ አንድ ነገር በሚሻ ጊዜ እንግዲህ ይሆናል፣ ምንም ጥርጥር የለውም ማለት ነው። ስለዚህ እየሆነ ያለነው ያየነው ነገር ይህ ነው። እንግዲህ ረሃቡንም ችግሩንም አላህ በቃ ይበልና አገራችንን ወደ ሰላም፣ ወደ ኒዕማ፣ ወደ እድገት፣ ወደ ለውጥ አላህ ይቀይርልን ማለት ነው። ሁላችሁም ይህን ዱዓ ማድረግ አለባችሁ። እንግዲህ በተለያየ ቤተሰቦቻችሁ ስልክ ያስቸገራችሁ ጀማዓዎቻችን ካላችሁ ትልቅ የሆነ ደስታ ነው ያለው በአሁን ሰዓት። ተፈናቅለው ያሉት ወገኖች ወደ ቤታቸው እየተመለሱ ጥሩ ነገር ላይ ነው ያለው። ኢላ የደሴና የኮምቦልቻ እንደዚሁም አንዳንድ አካባቢ ወደ ራያ ይሄ አካባቢ የወልዲያ አካባቢ ነው። እሱም እንግዲህ ከቅርብ ጊዜ በኋላ ኢንሻአላህ ወደ ነበሩበት ይመለሳሉ ወደ ቤታቸው ብለን ተስፋ እናደርጋለን። አሁን ያለው ነገር ትልቅ ድል ነው። ጠቅላይ ሚኒስትራችን ሐቂቀተን ትልቅ የሆነ አሸናፊነት እያሳዩ ነው። ትልቅ የሆነ ድል እያሰሙን ነው ማለት ነው። አላህ ይገዛቸው፣ አላህ ሂዳያ ይስጣቸው። ሁላቸውም ዱዓ ማድረጋቸውን አትርሱ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ القول فيتبعون أحسنه وبالله التوفيق والسلام عليكم ورحمة الله وبركاته.